በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ድምፅ የሚሰማችሁ በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች ክርስቲያኖች፣ ኦርቶዶክሳውያን፣ ሌሎችም ይህን ትምህርት የምትማሩ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ የሊቀ መላእክት የቅዱስ ገብርኤል ጥበቃ፣ የሰማዕቱ የቅዱስ ቂርቆስ ረድኤት፣ የሰማዕቷ የቅድስት ኢየሉጣ በረከት ረድኤት በእኛም በሁላችን በሀገራችን ላይ ይልቁንም ደግሞ በጦርነት፣ በረሃብ፣ በቸነፈር እንደዚሁም በተፈጥሮ አደጋ በስቃይ ውስጥ ላሉ ወገኖች ሁሉ ሰላምና ፍቅር የሚያመጣ ይሁንልን። ረድኤተ እግዚአብሔርን አጋዥ በማድረግ በዚች ሰዓት የ3 ዓመቱ ሕፃን ቂርቆስ ስብከት፣ ተአምር፣ ቃል ኪዳን በሚል በሦስቱ ኃይለ ቃላት ላይ የእግዚአብሔርን ድንቅ ነገር እንሰማለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልቡናችሁ ያሳድርላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ የቃሉን ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ አሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ፣ የምትሰሙትን ቃል አስተውሉ። ልቡናችሁንም ለሰራዊት ጌታ ለእግዚአብሔር ስጡ፣ አስገዙ፣ አስማርኩ። ሰምተንም ደግሞ አምላካችን እግዚአብሔር ስለ አንዱ ፈንታ 30ና 60 100 ያማረ ፍሬ እንድናፈራ አምላካችን መንፈስ ቅዱስ እሱ እግዚአብሔር ይፍቀድልን። የነቢያቱን የሐዋርያቱን የሊቃውንቱን ጉባኤ የባረከ እግዚአብሔር ይባርከን። ለዚች ቀን ያደረሳችሁ እግዚአብሔር አሁንም በሕይወት ዘመናችሁ ሁሉ ጠብቆ ከመከራ ሥጋ ከመከራ ነፍስ ሰውሮ ሀብተ ሥጋ ሀብተ ነፍስን አድሎ የሚያስጨንቃችሁን ነገር ከእግራችሁ በታይ ጥሎ ለምትጨብጡት ሁሉ በረከትን ሰጥቶ እግዚአብሔር በዘላለም በረከቱ ይባርካችሁ። የቅዱስ ቂርቆስ የቅድስት ኢየሉጣ በረከት ይደርብን። በፊቱ የሚቆም የእሳታዊው መልአክ የቅዱስ ገብርኤልም ክንፍ ጋሻና ከለላ አድርጎ ሁላችሁን ይጋርዳችሁ። በርዕሱ እንደነገርኳችሁ የ3 ዓመቱ ሕፃን ቂርቆስ ስብከቱ፣ ተአምሩና ቃል ኪዳኑ፣ እነዚህን ሦስት ነገሮች እነግራችኋለሁ። እባካችሁ ከሰማችሁ በኋላ ደግሞ ሌሎች ሰዎች እንዲሰሙ like ና share በማድረግ የኦርቶዶክስ ተዋሕዶ እምነታችን ለሰዎች ሁሉ እንዲሰማ ማድረግ የእናንተ ኃላፊነት ነውና አደራ ለሰዎች ሁሉ ቃሉን አድርሱ። እግዚአብሔር የእናንተንም ልመና ይስማ። ቅዱስ ገብርኤል ጸሎታችሁን ወደ ልዑል መንበር ያድርስላችሁ። ቅዱስ ቂርቆስ የ3 ዓመት ሕፃን በሆነ ጊዜ እናቱ ቅድስት ኢየሉጣ ከሮሜ አገር እዛ አንድ መኮንን ያሰቃያቸው ስለነበረ ወደ ሌላ አገር የ3 ዓመት ጨቅላ ሕፃኗን ይዛ ሸሸች። እሱ ግን ታላቅ ቅዱስና የእግዚአብሔር መንፈስ ያደረበት ቂርቆስ ነበር። አሁንም በረከቱ በእናንተ ላይ ይደር። በዛም በሄደችበት ሀገር ያ ሲያስጨንቃት የነበረው መኮንን በዛ አገኛት። እሱም ያውቅ ስለነበረ የቅዱስ ቂርቆስንም ነገር ያውቅ ስለነበር ወደ መኮንኑ እንዲቀርብ አድርጎ የ3 ዓመት ሕፃን አለ፣ አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ ይምጣና ይጠየቅ ብለው ቅዱስ ቂርቆስን ወደ መኮንኑ አመጡት። የዛን ጊዜ ቅዱስ ቂርቆስ ያስተማረው ትምህርት አለ። የመጀመሪያው ትምህርቱ ነው፣ ስብከቱ ነው። በሁለተኛ የምናየው ተአምራቱን ጸሎቱን ነው። በሶስተኛ የምናየው ቃል ኪዳኑን ነው። የቅዱስ ቂርቆስ ስብከትና ትምህርት። ጣዖትን ያመልኩ የነበሩት ሰዎች ጭፍራው ሁሉ በቆመበት ቅዱስ ቂርቆስ ሲመጣ ወዲያውኑ ሲመለከተው በጣም ሕፃን የ3 ዓመት እጅግ ደስ የሚል ፊቱ ላይ ደግሞ ብርሃን የሚያበራ ደስተኛ ሕፃን ነበረ። ቅዱስ ቂርቆስ ደስታው እግዚአብሔር ነበረ። በ3 ዓመቱ ከአንደበቱ የሚወጣው ጸሎት ነበር ደስታው። የሚመካው በእግዚአብሔር ነበር፣ የሚደገፈው በእግዚአብሔር ነበረ፣ የሚታመነው በእግዚአብሔር ነበረ። ከንቱ አማልክትን የሚንቅ እግዚአብሔር ብቻ አምላክ ነው ብሎ የሚያመልክ ትእዛዛቱ የተገለጹለት ከኔ በቀር ሌላ አምላክ አታምልክ የተባለው በኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ ገና እግዚአብሔር ለሙሴ የነገረው ያ ትእዛዝ በጽላቱ ላይ የተጻፈው ያ ትእዛዝ የገባው ቅዱስ ቂርቆስ በ3 ዓመቱ በእግዚአብሔር ሕግ ደስ ይለው ነበረ። ልበ አምላክ ዳዊት በእግዚአብሔር ሕግ ደስ ይለኛል፣ ቃልህ ለጉሮሮዬ ጣፋጭ ነው እያለ እንደሚናገረው ቅዱስ ቂርቆስ ደስታው ያ ነበረ። ዛሬ የብዙዎች ደስታ ምንድን ነው? የወጣቱ ደስታ ምንድን ነው? ጫት፣ ሲጋራ፣ ሐሺሽ፣ ዝሙት፣ ርኩሰት፣ ጣዖት፣ ሟርት፣ ጥንቆላ፣ ዳንኪራ፣ ጭፈራ፣ አስረሽ ምችው፣ የዝሙት ዘፈን። ቅዱስ ቂርቆስ ግን የእግዚአብሔር ታቦት ነውና ገና በ3 ዓመቱ ለእግዚአብሔር ራሱን የሰጠ ቅዱስ የእግዚአብሔር ሰማዕት ነበረ። ይሄ ቃል የሚሰማችሁ ወጣቶች ካላችሁበት እስራት፣ ካላችሁበት ወጥመድ፣ ካላችሁበት ሱስ፣ ካላችሁበት መከራ፣ ካላችሁበት ጭንቀት፣ ካላችሁበት ርኩሰት፣ ካላችሁበት የገሞራ ሕይወት፣ የሰዶም ሕይወት፣ የጊቢያ ድፍረት፣ ርኩሰት አምልጣችሁ የምትወጡበትን ይህ ሰማዕት የሚነግረንና የሚያስተምረን የሚሰብከንና የሚጸልይልን የተሰጠውም ቃል ኪዳን ከዛ የሚያወጣ ነውና በሰማዕቱ ካላችሁበት መከራ ሁሉ ያውጣችሁ። መኮንኑም ሕፃኑን ቂርቆስን እንዲህ አለው፣ ብሩህና ደስተኛ ፊት አለህ። አንተ ደስተኛ ሕፃን ሆይ እንዴት ነህ? አለው።
ቅዱስ ቂርቆስም መለሰ፣ አዎ በእግዚአብሔር እኔ ደስተኛ ነኝ። እንደውም እግዚአብሔር ደስታ መንግሥተ ሰማያትን አዘጋጅቶልኛል። ከዛ ቀጥሎ ዋና ኃይለ ቃሉ የትምህርቱ ርዕስ እንዲህ የሚል ነበር። መጽሐፍ ለዝንጎዎች ተድላ ደስታ የላቸውም ብሏልና ጣዖት ለሚያመልኩ ለዝንጎዎች፣ ዝንጎዎች አለ ረሲአን ይላል በግዕዙ። በመዝሙር 1 ላይ ደግሞ ስለ ረሲአን ትመለከታላችሁ። በመዝሙር 1 ላይ የምታዩት ረሲአን ማለት እግዚአብሔርን የረሱ፣ ዝንጎዎች ማለት እግዚአብሔርን ትተው ከንቱ አማልክትን የሚያመልኩ ማለት ነው። ሰነፍ በልቡ አምላክ የለም ይላል ብሎ በመዝሙር 13 ቁጥር 1 ላይ እንደተነገረ ቅዱስ ቂርቆስ የሰበከው ስብከት ለዝንጎዎች ለረሲአን ተድላ ደስታ የላቸውም ብለዋል። አንተ መኮንን ሆይ በእኔ ፊት ላይ ደስታ ታያለ፣ በእኔ ሕይወት ላይ ደስታ ታያለ። ደስታዬ ኢየሱስ ክርስቶስ ነው። ደስታዬ እግዚአብሔር ነው። አንተ ግን የምታመልከው ጣዖት ነውና ጣዖት ደግሞ ደስታ የለውምና በፊት የሚታየው ደስታም አይደለም፣ እንደውም የዘላለም ሐዘንና ለቅሶ ጥርስ ማፋጨት ባንተ ፊት ላይ ተስሏል አለው። የቅዱስ ቂርቆስ ትምህርቱ ይሄ ነበረ። ስብከቱ ይሄ ነበረ። የሚሰሙት ሁሉ በጣም ተደንቀዋል። ምክንያቱም የእግዚአብሔር ኃይል በሱ ላይ ነበረ፣ ንግግርን ሰጥቶታልና። የ3 ዓመት ሕፃን ይሄን ሲናገር በመኮንኑ ፊት በሰራዊቱ ፊት ሰው ሁሉ ደነገጠ። ንጉሱም መኳንንትና ጣዖታቱን ረገማቸው። ከብርታቱም የተነሳ ብዙዎች አደነቁ። በዚህ ጊዜ ንጉሱ የበለጠ መከራ እንዲደርስባቸው ስላዘዘ መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን የ3 ዓመቱን ሕፃን አሰቃየው። ቅዱስ ቂርቆስን መከራ በዛበት። እናቱንም ቅድስት ኢየሉጣን አሰቃያት። መከራው እጅግ ብዙ ነበረ። እጅግ ብዙ ፈተና ሆነባቸው። በዛን ጊዜ ብዙዎች አሕዛብ የቅዱስ ቂርቆስን ስብከት ሰምተው ትምህርቱን ሰምተው የጣዖት አምልኮ ከንቱ እንደሆነ ተረድተው፣ የዛፍ አምልኮ ከንቱ እንደሆነ ተረድተው፣ የጨሌ አምልኮ ከንቱ እንደሆነ ተረድተው፣ በወንዝ ዳር መስገድ ከንቱ መሆኑን ተረድተው፣ ለተራሮችና ለኮረብቶች መንበርከክ ከንቱ መሆኑን ተረድተው፣ የጠንቋይና የቃልቻ ሕይወት ከንቱ መሆኑን ተረድተው፣ ለዝንጎች ደስታና ሰላም እንደማይደረግላቸው ሲነግራቸው፣ ኢየሱስ ክርስቶስ ግን የዓለም ደስታና ፍስሐ እንደሆነ ሲነግራቸው፣ በሰማይ የተዘጋጀ የዘላለም ክብር እንዳለ ሲነግራቸው፣ በርካቶች የዛን ጊዜ በጌታችን በኢየሱስ ክርስቶስ አመኑ። በ3 ዓመቱ የቅዱስ ቂርቆስ ስብከት አመኑ። የዛን ጊዜ በጣም መከራ አጽንተውባቸው ወዲያውኑ በሰማዕትነት አረፉ። ቂርቆስና እናቱ ኢየሉጣን ግን እንደገና የባሰ መከራ ያመጡባቸው ጀመረ። በሕፃኑ ላይም የመንፈስ ቅዱስ ጸጋ አድሮበት ስለነበረ ታላላቅ ድንቆች ተአምራቶችን አደረገ። ብዙዎች በሽተኞችን አዳናቸው። ተአምሩ ትልቁ ተአምር እነዚህ እንዳሉ ሆነው ሌላ ተአምር ልንገራችሁ። ብዙ መከራ በንጉሱ ትእዛዝ በመኮንኑም ትእዛዝ የናስ ጋን የብረት ጋን ተዘጋጅቶ ውሃ ጨምረው እሳት አፍልተው በውስጡ የተለያዩ የፍላት ድምፅ አስገብተው እንደ ክረምት ነጎድጓድ እየተንዶቆዶቀ በዛ ውስጥ ሊጥሏቸው ሲሉ ኢየሉጣ የልጅ ነገር ሆነባት። ፍርሃት በውስጧ ገባ። የሃይማኖት ሕጸጽ ሆነባት።
ጉድለት ሆነባት። ከዛ በኋላ የፍርሃት መንፈስ በውስጧ መጣ። የዛን ጊዜ ቅዱስ ቂርቆስ እናቱ ኢየሉጣን እምየ ኢትፍርሂ፣ እናቴ ሆይ አትፍሪ ያለና አጸናት። እንደውም ወደ ላይ ቀና ብሎ ወደ ሰማይ ጸለየ። በሚጸልይበትም ጊዜ እግዚአብሔር አምላክ ሰማይን ከፍቶ በቅዱስ ቂርቆስ ጸሎት ለእናቱ ለቅድስት ኢየሉጣ በሰማይ ያለውን የሰማዕታት ክብር ሁሉ አክሊላቱን አሳያት። በሕፃኑ በ3 ዓመቱ ሕፃን ጸሎት። ዛሬም የቅዱስ ቂርቆስ ጸሎት እናንተን ከመከራ ይሰውራችሁ። የቅዱስ ቂርቆስ ጸሎት ሐሴትና ደስታ ይስጣችሁ። የቅዱስ ቂርቆስ ጸሎት ፍስሐ በቤታችሁ ይግባ። ደስታ ያጣችሁ፣ ሕይወታችሁ የመረረ፣ ኑሯችሁ የተበላሸ፣ የኮመጠጠባችሁ፣ ጭንቀት መከራ የሚያሰቃያችሁ፣ ፍርሃትና depression፣ stress በዛ ውስጥ ሆናችሁ እንድትጨነቁ የሚያደርጋችሁን መንፈስ ሁሉ የሕፃኑ የቅዱስ ቂርቆስ ጸሎት ከእናንተ ላይ ገፎ ይጣልላችሁ። ሰማይን እስከ ማሳየት የሚችል ጸሎት፣ ታላቅ ጸሎት። የ3 ዓመት ሕፃን ለእናቱ በጸለየ ሰዓት እግዚአብሔር ሰማይን ከፈተ፣ የሰማዕታትን ክብር ሁሉ አሳያት። የዛን ጊዜ እናት ጸናች። የሚያጸና እግዚአብሔር እናንተን የሚያጽናችሁ። የቅዱስ ቂርቆስ የቅድስት ኢየሉጣ ጸሎት እናንተን የሚያጽናችሁ። ጸናች እናቱ። የዛን ጊዜ ወደዛ ወደ እሳቱ ወደ ጋኑ ወረወሯቸው። የዛን ጊዜ ምንድን ነው የሆነው ታዲያ? ቅድስት ኢየሉጣ በፈራች ሰዓት ልጇ ቅዱስ ቂርቆስ ከነገራት አንዱ እምየ ኢትፍርሂ፣ ኢትፍርሂ እም፣ እናቴ አትፍሪ፣ እናቴ አትፍሪ ብሎ የነገራት አንድ ትልቅ ትምህርት አለ። ታሪክ አምጥቶ እንዲህ የሚል ነው። በትንቢተ ዳንኤል ምዕራፍ 3 ላይ ያለውን ነው። በሐቅለ አዱራን የባቢሎን ንጉሥ ናቡከደነጾር ቁመቱ 60 ክንድ የደረቱ ስፋት 6 ክንድ የሆነ ርዕሱ ዘወርቅ የተባልክ አንተ ነህ ብለው የከለዳውያን ጠንቋዮች የባቢሎን አስማተኞች ጣዖት አሰርተውት በወርቅ ምስል በሐቅለ አዱራን በዱራ ሜዳ ላይ ያንን የወርቅ ምስል አቁሞ በዛም የአበባ ምንጣፍን አድርጎ እነሆ የነጋሪትና የእምቢልታ የመሰንቆ የዋሽንት ድምፅ ሲሰማ ናቡከደነጾር ላቆመው ምስል ሁላችሁ ወድቃችሁ ስገዱ ሲባል የዛን ጊዜ ዓለም ሲሰግድ ዓለም ሲንበረከክ እግዚአብሔርን ሲክድና እግዚአብሔርን ሲረሳ አናንያ፣ አዛርያ፣ ሚሳኤል ግን እኛ የፈጠረንን አምላክ ነው የምናመልከው። እሳቱም ቢሆን እነሆ እግዚአብሔር ያድነናል፣ ሙቱም ካለን እንሞታለን። ለጣዖት አንሰግድም፣ ለጣዖት አንንበረከክም፣ ለተነጠፈው ምንጣፍ አንሰግድም። የነጋሪቱ ድምፅ የመለከቱ ድምፅ ሲሰማ እኛ የምንሰግደው በሰማይ ላለው ለአምላካችን ሰማይን ያለ ምሰሶ ለሰራው ምድርን በውሃ ላይ ላጸናው እነሆ ለሱ ለታላቁ አምላክ ለእግዚአብሔር፣ ለፈጠረን ለእግዚአብሔር፣ ሕይወት ስለሰጠን ለእግዚአብሔር፣ ፀሐይን ለሚያወጣ ለእግዚአብሔር፣ ቀንና ሌሊትን ለሚያፈራርቅ ለእግዚአብሔር፣ ክረምትና በጋን ለሚያፈራርቅ ለእግዚአብሔር፣ እስትንፋሳችን ሁሉ በእጁ ለተያዘች ለእግዚአብሔር ለእሱ ነው የምንሰግደው እንጂ ለንጉሥ ለባቢሎን ንጉሥ ለናቡከደነጾር አንሰግድም፣ አንንበረከክም አሉ። ሁሉም ሲሰግዱ እነሱ ግን አንሰግድም አሉ። ወገኖቼ ዛሬ ስሙ፣ ስንቶቻችሁ ናችሁ በምድራዊ ፖለቲካ በምድራዊ ሰዎች የተሰለባችሁ፣ እግዚአብሔርን ትታችሁ ጣዖት ያመለካችሁ፣ የእግዚአብሔርን መንግስት የተዋችሁ፣ ወደ ከንቱ ነገር የሄዳችሁ? እነሆ ያ የ3 ዓመቱ ሕፃን ቅዱስ ቂርቆስ ይሄንን ታሪክ አምጥቶ ጸንቶ ያንን እሳት ሳይፈራ እናቱንም አበርትቶ አናንያ፣ አዛርያ፣ ሚሳኤልን ያዳነ ገብርኤል ያድነናል፣ እናቴ አትፍሪ ጽኚ አላት። የዛን ጊዜ ወደ እሳቱ ሲወረውሯቸው፣ ወደ ጋኑ ሲጨምሯቸው፣ ወደ ናሱ ሲጨምሯቸው ያ ሁሉ እሳት እየተፍለቀለቀ ገብርኤል መልአክ ከሰማይ ወረደ። ክንፉን እያማታ ወረደ። ገብርኤል፣ በእግዚአብሔር ፊት የሚቆመው ገብርኤል ወረደ። እነሆ የዛን ጊዜ አናንያ፣ አዛርያ፣ ሚሳኤልን ከእሳቱ እንዳወጣቸው እንዳዳናቸው የእሳቱን ኃይል ድል እንደመታው አሁንም እናቱንና ሕፃኑን ቅዱስ ቂርቆስና ቅድስት ኢየሉጣን ገብርኤል መልአክ መጥቶ ከዛ ሰዓት ከሞት ሰወራቸው። ክብርና ምስጋና ለእግዚአብሔር ይድረሰው። የገብርኤል አምላክ እግዚአብሔር ስሙ የተመሰገነ ይሁን። የሚያድን አምላክ እሱ የተመሰገነ ይሁን። የእሳቱን ኃይል የሚያጠፋ እግዚአብሔር ስሙ የተመሰገነ ይሁን። እምነት ይሄ ነው ወገኖቼ። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ምዕራፍ 11 ላይ ስለ እምነት ሲነግረን በእምነት የእሳትን ኃይል አጠፉ አለ።
ከሰይፍ ስለት አመለጡ አለ። የባዕድ ጭፍሮችን አባረሩ አለ። በእምነት የአናብስትን አፍ በእምነት ዘጉ አለ። እነ ዳንኤል ናቸው። በእምነት የማይሆን ነገር የለም። የ3 ዓመቱ ሕፃን ቅዱስ ቂርቆስ በትምህርቱ፣ በስብከቱ፣ በጸሎቱ፣ በተአምራቱ ይሄን ሁሉ ድንቅ ነገር አደረገ ወገኖቼ። በመጨረሻም ጌታችን ኢየሱስ ክርስቶስ መጣ፣ ከሰማይ ወረደ። ይገርማል ወገኖቼ። ገብርኤልን ልኮ እንኳን አልበቃውም ለቂርቆስ፣ ገብርኤልን ልኮ አልበቃውም ለኢየሉጣ። ባለሟሉን ልኮት ነበር ገብርኤልን፣ ራሱ ደግሞ መጣ፣ ከሰማይ ወረደ ነው የሚለው። ወሶቤሃ ወረደ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት ኀበ ሕፃን ቂርቆስ። ለስም አጠራሩ ክብር ምስጋና ይግባውና የዛን ጊዜ ይላል ወሶቤሃ፣ የዛን ጊዜ ጌታችን ኢየሱስ ክርስቶስ ከሰማይ ወረደ ነው የሚለው። መጣም፣ እነሆ ቅዱስ ቂርቆስን አጸናው፣ አጽናናው፣ አረጋጋው። ከዛ በኋላ እንዲህ አለው፣ ቂርቆስ ሆይ የኔ ልጅ፣ ቂርቆስ ሆይ የኔ ሰማዕት፣ የኔ ምስክር፣ ስምህን ለሚጠራ መታሰቢያህን ለሚያደርግ ቃል ኪዳን ሰጠውህ አለው። ቃል ኪዳን ሰጠውህ፣ ለእናትህም ለኢየሉጣ ቃል ኪዳንን ሰጠሁ አለ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቂርቆስና በእናቱ በቅድስት ኢየሉጣ ጸሎት ይማረን። ቅዱስ ገብርኤል መልአክ በክንፉ ጥላ ከለላ ይሁነን። ወገኖቼ ሰማችሁት የ3 ዓመቱን ሕፃን ታሪክ? በ30 ዓመትህ የት ነህ? ዛሬም ጫት ቤት ነህ? ዛሬም እጅህ ለእግዚአብሔር ክብር እንደማጨብጨብ ሲጋራ ይይዛል፣ ጫት ይቆርጣል። አንቺስ ሴት ነሽ ያለሽው፣ በጭስ ታፍነሻል። የ30 ዓመቱ አይደለም የ60 ዓመቱ የት ነው ያለው? ሽማግሌው የት ነው ያለው? በእግዚአብሔር ቤት ነው ያለው። ዛሬ መከራ ለምን በዛብን እንላለን። ስቃይ ለምን በዛብን ይላል። እግዚአብሔርን ግን ረስተነዋል። በእግዚአብሔር ቤት ስንታይ የእግዚአብሔር ሰዎች ነን። እንደገና ደግሞ በጣዖት ቤትም ሲሄድ የጣዖት ሰው ነው። ትውልዱ ይሄ ነው። ጠዋት እግዚአብሔርን ያመሰግናል፣ በጨለማ ጠንቋይ ቤት ይሄዳል። ጠዋት ሄዶ የእግዚአብሔር ቤት ይሳለማል፣ አምላኬ መድኃኒቴ ብሎ ይንበረከካል፣ ይሰግዳል። ከሰዓት በኋላ በጫት ቤት ይቀመጣል። ዱቃ ነው። ርኩሰት ነው። ጉስቁልና ነው። ጥፋት ነው። ቅዱስ ቂርቆስ የነገረን ይሄንን ነው። ለዝንጎች ተድላና ደስታ የላቸውም። ሐዘን ይከባቸዋል፣ ለቅሶ ይከባቸዋል፣ ጥርስ ማፋጨት በሲኦል ይጠብቃቸዋል ያለው። ኦርቶዶክሳውያን ወጣቶች ተሰልባችኋል። ከርኩሰት አምልጡ፣ ከጣዖት አምልጡ፣ ከምንፍቅና አምልጡ፣ ከሐሰተኞች ሰዎች አምልጡ። የእግዚአብሔር ናችሁ፣ እግዚአብሔርን አምልኩ። ነቢዩ ኤልያስ እንደተናገረው ነው። ሁለት እግር አለ ተብሎ ሁለት ዛፍ ላይ አይወጣም። አዎ ነቢዩ እንደተናገረ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እስከ ማዕዜኑ ታነክሱ? እስከ መቼ? እስከ መቼ ድረስ በሁለት ሐሳብ? ነቢዩ ኢያሱ እንደተናገረው ነው። ምረጡ፣ እኔና ቤቴ እግዚአብሔር እናመልካለን። የምታመልኩትን ዛሬ ምረጡ። መዝሙሩን ትዘምራለህ ጠዋት፣ የዝሙት ዘፈን ትዘፍናለህ ከሰዓት። ጠዋት በእግዚአብሔር ቤት ትሰግጃለሽ፣ ማታ ለጠንቋይ ቤት ትንበረከኪያለሽ። የእግዚአብሔርን ታቦት እልል ብለህ ታከብራለህ፣ በወንዝ ዳር ትሰግዳለህ። ለዝንጎዎች ተድላ ደስታ የላቸውም ብሏልና ብሏል ቅዱስ ቂርቆስ። ስለዚህ ተድላና ደስታ እንዲሆንላችሁ፣ ፍስሐና ሐሴት እንዲደረግላችሁ፣ በረከትና ረድኤትን ታገኙ ዘንድ ዛሬ ወደ እግዚአብሔር ቤት ቅረቡ፣ እግዚአብሔርም ይቀርባችኋል። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ እሱም ያበራላችኋል ይላል። የሚያበራ አምላክ ያብራልን። የቅዱሳን አምላክን ሁሌ ያመስግኑት። የኦርቶዶክስ ልጆች ሆይ ተናገሩ፣ እንዲህ በሉ፣ እግዚአብሔርን ሁሌ አመሰግነዋለሁ በሉ፣ ምስጋናውም ዘወትር በአፌ ነው በሉ። በሁለት ሐሳብ አትተነክሱ። የእግዚአብሔር ናችሁ፣ የእግዚአብሔር ናችሁ፣ የጣዖት አይደላችሁም። የኢየሱስ ናችሁ፣ የሰይጣን አይደላችሁም። የክርስቶስ ናችሁ፣ የበሊሆር አይደላችሁም። ተናገሩ፣ ነፍሴ በእግዚአብሔር ትከብራለች በሉ። አዎ እግዚአብሔርን አመሰግነዋለሁ በሉ። ፈለግኩት መለሰልኝም በሉ ከዳዊት ጋር። ከመከራዬ ሁሉ አዳነኝ በሉ ከቂርቆስ ጋር። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ነው ያለው። ፍሩት እግዚአብሔርን። በመዝሙር 33 ቁጥር 7 የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ በነ ቂርቆስ ዙሪያ ይሰፍራል፣ በነ ቅድስት ኢየሉጣ ዙሪያ ይሰፍራል፣ በእናንተም ዘንድ ይሰፍራል፣ ባንተም ዘንድ ይሰፍራል፣ ባንቺ ዘንድም ይሰፍራል። መስፈር ብቻ አይደለም ይናገራል ልበ አምላክ ዳዊት፣ ያድናቸውማል ይላል። ቂርቆስን ያድነዋል፣ ኢየሉጣን ያድናል፣ አናንያን ያድናል፣ አዛርያን ያድናል፣ ሚሳኤልን ያድናል፣ ዳንኤልን ያድናል፣ አንተንም ያድናል። ተናገር፣ እኔንም ያድናል በል። አንቺም ተናገሪ፣ እኔንም ያድናል በይ። በእርሱ የሚታመን ሰው ምስጉን ነዋ፣ የሚፈሩት አንዳች አያጡምና። ስለዚህ ወገኖቼ ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድ ማን ነው? አንደበታችሁን ከክፉ ከልክሉ፣ ከንፈሮቻችሁን ሽንገላ እንዳይናገሩ አድርጉ። ከክፉ ሽሹ፣ መልካምን አድርጉ፣ ሰላምን እሹ፣ ተከተሏት። ያኔ የእግዚአብሔር ዓይኖች ወደ እናንተ፣ ጆሮዎቹም ወደ ጩኸታችሁ፣ ወደ ለቅሷችሁ ይሆናል። ይሰማል፣ ይመልሳል፣ ይሰማል፣ ያድናል። የቂርቆስ የኢየሉጣ የገብርኤል በረከት በሁላችን አድሮ ይኖር። ስጀምር እንዳልኩት የሰማችሁትን ትምህርት ለሁሉም አድርሱት። የቅዱስ ቂርቆስ የ3 ዓመቱ ሕፃን አንደኛ ስብከቱ ትምህርቱ፣ ሁለተኛ ጸሎቱ ተአምራቱ፣ ሶስተኛ የተሰጠው ቃል ኪዳን ይሄ ነው። አሜን። በኋላ ደግሞ በቀጥታ ዝግጅት ስለምንገናኝ የጥያቄና መልስ መርሃ ግብር ስለሚኖረን ምሽት ላይ ደግሞ እንደገና 12 ሰዓት እንገናኛለን። ሁላችሁም በሰዓቱ እንገናኝ። ይህን ግን የሰማችሁ ሁሉ የልባችሁን ልመና ሰምቶ ይፈጽም። እግዚአብሔር አይለያችሁ። እግዚአብሔር ከእናንተ ይሁን። አዛኝቱ ቅድስት ድንግል ማርያም ሀገራችንን በዓይነ ምሕረት ትመልከትልን። ጦርነቱን፣ ረሃቡን፣ ቸነፈሩን፣ ዝናቡንም መጠን ያለው አድርጎ በምድር መንሸራተትም የሞቱትን ምሮ ሁሉንም ፈውሶ በጦርነት ስቃይ ውስጥም ያሉትን አይቶ በቃ ይበለን እግዚአብሔር። አሜን። በቃ ይበለን። ሰላም ሁኑ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።